ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። የዛሬው ፕሮግራማችን ትኩረቱን የሚያደርገው 33ኛው የኦሎምፒክ ጨዋታ ላይ ይሆናል። ፕሮግራሙን አዘጋጅቶ በማቅረብ እኔ ኤልሳቤጥ ቀናው፣ ይስሐቅ ቀለመወርቅ እንዲሁም ሙሴ መለሰ አብረናችሁ ነን። መልካም ቆይታ። ይስሐቅና ሙሴ እንዴት ቆያችሁ?
እንኳን ደህና ቆየሽ።
እንግዲህ 33ኛው የኦሎምፒክ ጨዋታዎች በፈረንሳይ ፓሪ እየተከናወነ ይገኛል። ፍጻሜውንም ሐምሌ 5 የፊታችን እሁድ የሚያደርግ ይሆናል። ኢትዮጵያ እንግዲህ የመጀመሪያዋ ሜዳሊያ በ10,000 ሜትር በወንዶች ፍጻሜ በበሪሁን አረጋዊ የብር ሜዳሊያ አግኝታለች። እንዲሁም ደግሞ በሴቶች 800 ሜትር በጽጌ ዱጉማ እንዲሁ የብር ሜዳሊያ ማግኘቷ የሚታወቅ ነው። በተለየ የሚጠበቀው ደግሞ የ5,000 የሴቶች የፍጻሜ ውድድር ላይ ኢትዮጵያ ሜዳሊያ ሳታገኝ ቀርታለች። እስካሁን እንግዲህ የኢትዮጵያ የፓሪ ኦሎምፒክ ጉዟ ምን ይመስላል የሚለውን እናያለን። ከዛ በፊት ግን የያዛችሁት ሀገራዊ የስፖርት መረጃዎች ካለ ለተመልካቾች እናድርስ።
የመጀመሪያው ሀገራዊ ስፖርታዊ መረጃችን የኢትዮጵያ የተጫዋቾች የዝውውር መስኮት ላይ ያተኩራል። ወደ ተጫዋቾቹ ከመምጣቴ በፊት ግን ኢትዮ ኤሌክትሪክ የቀድሞውን የቅዱስ ጊዮርጊስ አሰልጣኝና ተጫዋች የነበረውን ዘሪሁን ሸንገታን እንግዲህ አስፈርሟል። በቀጣይ እንግዲህ በኢትዮ ኤሌክትሪክ አሰልጣኝነት የምናየው ነው የሚሆነው። ወደ ተጫዋቾች ስንመጣ እንግዲህ ባለፉት 3ና 4 ቀናት የተከናወኑ ዝውውሮችን የምንመለከተው የኢትዮጵያ የተጫዋቾች የዝውውር መስኮት ሐምሌ 8 ቀን 2016 ነበረ የተጀመረው፣ እስከ መስከረም 26 2017 ይቀጥላል። እንግዲህ ባሳለፍነው ሳምንት የተወሰኑትን ተመልክተን ነበር ከወንድም ከሴትም። በዚህ ሳምንት ደግሞ የተወሰኑትን እንመለከታለን። አዲስ ክለብ የተቀላቀሉትን ስናይ የኦሮሚያ ፖሊሱ ዳንኤል ዳርጌ እንግዲህ የመቻል ስፖርት ክለብን ተቀላቅሏል ለ2 ዓመት። እንደዚሁም ደግሞ የፋሲል ከነማው አለም ብርሃን ይግዛው እንደዚሁ መቻልን ተቀላቅሏል በ2 ዓመት የውል ስምምነት። ሌላው የፋሲል ከነማው ሽመክት ጉግሳ እንደዚሁ ወደ አዲስ አዳጊው ኢትዮ ኤሌክትሪክ በ1 ዓመት የውል ስምምነት ተዘዋውሯል። ሌላኛው የፋሲል ከነማ ተጫዋች ፍቃዱ አለሙ እንደዚሁ ኢትዮ ኤሌክትሪክን ለ1 ዓመት ተቀላቅሏል። ሌላኛው የፋሲል ከነማ ተጫዋች ናትናኤል ገብረ ጊዮርጊስ እንደዚሁ ኢትዮ ኤሌክትሪክን ለ1 ዓመት ተቀላቅሏል። ባሳለፍነው ሳምንት የተጫዋቾች ዝውውር መስኮት ላይ ወላይታ ድቻ ብዙ ተጫዋቾችን እንዳስፈረመ ተመልክተናል። እስካሁን ደግሞ ባለው ደግሞ ኢትዮ ኤሌክትሪክ እንግዲህ ተጫዋቾችን እያስፈረመ ነው ማለት ነው። የሚገርመው ነገር ደግሞ ሶስቱ ኢትዮ ኤሌክትሪክ ሶስቱንም ተጫዋቾች ያስፈረመው ከፋሲል ከነማ መሆኑ ነው። ሌላው የሻሸመኔው ከተማ ተጫዋች የሆነው አሸናፊ ጥሩነህ እንደዚሁ ወደ ኢትዮ ኤሌክትሪክ ተዛውሯል ለ1 ዓመት። ሌላኛው የሻሸመኔ ከተማ ተጫዋች ኢዮብ ገብረ ማርያም እንደዚሁ ወደ ኢትዮ ኤሌክትሪክ በ1 ዓመት ውል ስምምነት ተዛውሯል። የጅማ አባቡናው ያሬድ መሐመድ ኢትዮጵያ መድንን ተቀላቅሏል በ1 ዓመት የውል ስምምነት ማለት ነው። አብዛኞቹ ካየናቸው የ1 ዓመት አለፍ ሲል የ2 ዓመት፣ በጣም በዛ ከተባለ የ3 ዓመት ነው የሚፈርሙት። ውል ያደሱ ደግሞ እዛው ለክለቦቻቸው ውል ያደሱ ስንመለከት አምና የኢትዮ ኤሌክትሪክ ጥሩ ጎል አስቆጣሪው ነበር ማለት ይቻላል አቤል ሀብታሙ እዛው ለ3 ዓመት ተጨማሪ የውል ስምምነት አድርጓል ማለት ነው። ከኢትዮ ኤሌክትሪክ ጋር 3 ዓመት ይቆያል ከዚህ በኋላ። ሌላኛው ዋንጫቱት የሚባለው ተጫዋች ነው። ይሄ የኢትዮጵያ መድን ተጫዋች ደግሞ 4 ዓመት ከኢትዮጵያ መድን ጋር የሚያቆየውን ውል ነው የፈረመው። ሌላኛው ተጫዋች የኢትዮጵያ መድኑ ዳዊት አውላቸው ነው። እሱም እንደዚሁ 3 ዓመት በተጨማሪነት ከኢትዮጵያ መድን ጋር የሚያቆየውን ኮንትራት ተፈራርሟል ማለት ነው። ከእንደገና አዲስ ክለብ ደግሞ የተቀላቀሉትን ደግሞ ስንመለከት የኢትዮጵያ ንግድ ባንኩ አቤል ማሙሽ ወደ ባህር ዳር ከተማ ክለብ ተዘዋውሯል ለ1 ዓመት በሚቆይ ውል። እንደዚሁም ደግሞ የኢትዮ ኤሌክትሪኩ ዮሐንስ ሰጌቦ ኢትዮጵያ መድንን ለ1 ዓመት ውል በመፈራረም ተቀላቅሏል። የመጨረሻውን ተጫዋች ደግሞ ስንመለከት ይሄ ተጫዋች ውል ያደሰ ተጫዋች ነው። የኢትዮጵያ መድን ተጫዋች ሀቢብ ከማል ይባላል እና ለ1 ዓመት ነው እንግዲህ ውሉን ያደሰው ከኢትዮጵያ መድን ጋር የሚያቆየውን። በ2017 የኢትዮጵያ ፕሪሚየር ሊግም ላይ እንግዲህ ከኢትዮጵያ መድን ጋር የምንመለከተው ይሆናል ማለት ነው። እንግዲህ ሌሎቹን ባጭሩ ፈጠን ፈጠን ብዬ ስጠቅስ የኢትዮጵያ ቡናው ብሩክ በየነ ሀዲያ ሆሳዕናን ለ2 ዓመት ተቀላቅሏል። እንደዚሁም የሐዋሳው ከተማው ኢዮብ አለማየሁ እንደዚሁ ሀዲያ ሆሳዕናን ለ2 ዓመት ተቀላቅሏል። የኢትዮጵያ ቡናው ጫላ ተሽታ እንደዚሁ ሀዲያ ሆሳዕናን ለ2 ዓመት ተቀላቅሏል። የሸገር ከተማው ሚራጅ ሽፋ ወልዋሎ አዲግራትን ለ1 ዓመት ተቀላቅሏል። እንደዚሁም ሌላኛው የሸገር ከተማ ተጫዋች አላዛር ሽመልስ ወልዋሎ አዲግራትን ለ1 ዓመት ተቀላቅሏል እና በዚህ የኢትዮጵያ እንግዲህ ፕሪሚየር ሊግ ከአንድ ክለብ ራሱ ብዙ ተጫዋቾች ይፈልሱና ደግሞ ወደ አንደኛው ክለብ ይገባሉ ማለት ነው። የመጨረሻ ቀን ላይ እንግዲህ ነሐሴ 1 ላይ ደግሞ የጸደቁ የተጫዋቾች ዝውውሮችን ስንመለከት የሀምበሪቾ ተጫዋች በረከት ወንድሙ ሀዲያ ሆሳዕናን ለ1 ዓመት ተቀላቅሏል። ሌላኛው ሀዲያ ሆሳዕና ተጫዋች ካሌብ በየነ አርባ ምንጭ ከተማ ለ1 ዓመት ሲቀላቀል የወልቂጤ ከተማው ፋሪስ አለዊ አርባ ምንጭ ከተማ ለ1 ዓመት ተቀላቅሏል። እንደዚሁ የሀዲያ ሆሳዕናው ሳሙኤል ዮሐንስ ደግሞ በዛው ሀዲያ ሆሳዕና ለ1 ዓመት የሚያቆየውን ውል ተፈራርሟል ማለት ነውና በቀጣይ ጊዜያትም እንግዲህ ፕሪሚየር ሊግ እስከ የተጫዋቾች ዝውውር መስኮት እስከሚጠናቀቅ ድረስ እንደዚሁ ዝውውሮችን ለተመልካቾች የምናደርስ ነው የሚሆነው።
መልካም ሙሴ፣ ባንተ በኩል?
በእኔ በኩል የፊታችን እሁድ ነሐሴ 5 የኢትዮጵያ አሸናፊዎች አሸናፊ ዋንጫ ከዓመታት ያለመካሄድ በኋላ የፊታችን እሁድ ይከናወናል። የጨዋታ በኢትዮጵያ ንግድ ባንክና በኢትዮጵያ ቡና መካከል ነው የሚከናወነው። ለተመልካቾች መግለጽ የምፈልገው እነዚህ ቡድኖች እንዴት ይህን ጨዋታ ያደርጋሉ የሚለውን ስንመለከት የኢትዮጵያ ንግድ ባንክ የኢትዮጵያ ፕሪሚየር ሊግ አሸናፊ ስለሆነ፣ የኢትዮጵያ ቡና በአንጻሩ የኢትዮጵያ ዋንጫ አሸናፊ ስለሆነ የእነዚህ ሁለቱ ዋንጫዎች አሸናፊ ደግሞ እንደ Super Cup እንደሚባለው፣ ስፔን ላይ ኮፓ ዴል ሬይ፣ እንግሊዝ ኮሚኒቲ ሺልድ እንደሚባለው የዚህ አይነት ቅርጽ ያለው የውድድር format ነው። የውድድር እንግዲህ ዋንጫውን ለማንሳት ሁለቱ ክለቦች ጨዋታቸውን የሚያደርጉ ይሆናል። የጨዋታ የፊታችን እሁድ ከቀኑ 9 ሰዓት ላይ በአዲስ አበባ ስቴዲየም የሚከናወን ይሆናል። ኢትዮጵያ ቡና የጨዋታ እንዲራዘም ጥያቄ አቅርቦ ነበረ። በነገራችን ላይ ግን የኢትዮጵያ እግር ኳስ ፌዴሬሽን የሰጠው ምላሽ ቅድሚያ አሳውቀናል ከአንድ ወር በፊት የውድድር እንደሚካሄድ፣ ስለዚህ አስፈላጊው ቅድመ ዝግጅት ማድረግ የነበረበት ኢትዮጵያ ቡና በመሆኑ ያቀረበው ምክንያት አሳማኝ አይደለም፣ ስለዚህ ውድድሩን አናራዝምም፣ በዛው ዕለት ነሐሴ 5 ይካሄዳል በማለቱ ምክንያት ውድድሩ ጸንቶ ነሐሴ 5 የሚከናወን ይሆናል። ይሄ ውድድር ልክ እንደ ኢትዮጵያ ዋንጫ ታስታውሱ እንደሆነ በኢትዮጵያ ዋንጫ ላይ ስናነሳ በኮቪድ ወረርሽኝና በተለያዩ ምክንያቶች ለዓመታት ቆሞ ድጋሚ ተመልሶ ነበር። ይህም ለ4፣ ለ5፣ ለ6 ዓመታት አልተካሄደም ነበር። ድጋሚ ወደ ውድድር ተመልሷል። እንግዲህ እንደዚህ አይነት ውድድሮች ለተመልካች የተለየ ድባብ የሚፈጥሩ ናቸው። ይሄ በተለይ ደግሞ ዋንጫዎችን ከማንሳት አኳያ የራሱን advantage ይኖራቸዋል። ግን እነዚህ ውድድሮች ሳይቆራረጡ ወጥነት ባላቸው መልኩ መካሄድ እንዳለባቸው ነው በግሌ ማስበው። እንግዲህ ማን ያነሳል የሚለውን ነገር እንግዲህ ወደ የምንመለከት ይሆናል።
መልካም። እሺ፣ ሌላው እንግዲህ በሳምንቱ የተከናወኑ አብይ ስፖርታዊ ሁነቶች አንዱ እንግዲህ የኢትዮጵያ የሴቶች እግር ኳስ ሽልማት ነበረ። ባሳለፍነው ሳምንት የእጩዎች ዝርዝርን እንግዲህ ለተመልካቾች አድርሰን ነበር። የ2016 የውድድር ዘመን የኢትዮጵያ ሴቶች ፕሪሚየር ሊግና የኢትዮጵያ ሴቶች ከፍተኛ ሊግ ውድድር የእውቅና ስነስርዓት እንግዲህ ባሳለፍነው ሳምንት ቅዳሜ በጁፒተር ሆቴል ተከናውኗል። እንግዲህ በፕሮግራሙም ላይ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና የካፍ ስራ አስፈጻሚ ኮሚቴ አባል፣ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ ሌሎችም የስራ አስፈጻሚ ኮሚቴ አባላት፣ የውድድሩ ኮሚቴ አመራሮች፣ እጩዎችና ተሸላሚዎች፣ የሚዲያ አካላትና ጥሪ የተደረገላቸው እንግዶችም በተገኙበት እንግዲህ ይህ የእውቅና ስነስርዓት ተከናውኗል። በዚህም የኢትዮጵያ ሴቶች ፕሪሚየር ሊግ እንግዲህ ኮከብ ተጫዋች ሲሳይ ገብረ ዋህድ ከኢትዮጵያ ኤሌክትሪክ፣ ኮከብ አሰልጣኝ ደግሞ ብርሃኑ ግዛው ከኢትዮጵያ ንግድ ባንክ፣ ኮከብ ግብ ጠባቂ አበበ አጄቦ ከአዲስ አበባ ከተማ፣ ከፍተኛ ጎል አስቆጣሪ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ እንግዲህ በ25 ጎሎች ተሸላሚ መሆን ችላለች። የኢትዮጵያ ሴቶች ከፍተኛ ሊግ ላይ ደግሞ ኮከብ ተጫዋች ድርሻዬ መሀመድ ከቂርቆስ ክፍለ ከተማ፣ ኮከብ አሰልጣኝ እንዳልካቸው ጫካ ከቂርቆስ ክፍለ ከተማ፣ ኮከብ ግብ ጠባቂ ልዩ ወርቅ መንበር ከባህር ዳር ከተማ፣ ከፍተኛ ጎል አስቆጣሪ ደግሞ ቤተልሔም ሽመልስ ከፋሲል ከነማና ምህረት ታፈሰ ከሞጆ ከተማ እንግዲህ በ11 ጎሎች ተሸላሚ መሆን ችለዋል። እንግዲህ የሀገር ውስጥ ስፖርት መረጃዎቻችን እንዲህ ካደረስን ወደ ኦሎምፒክ መረጃዎቻችን ስንመጣ በ10,000 ሜትር ወንዶች እንግዲህ በበሪሁ አረጋዊ የብር ሜዳሊያ ማግኘታችን ይታወቃል። እንዲሁም በ800 ሜትር ደግሞ በጽጌ ዱጉማ እንዲሁ የብር ሜዳሊያ ኢትዮጵያ ማግኘት ችላለች። በዛሬው ዕለት ደግሞ ከምሽቱ 3 ሰዓት ከ55 ላይ የሚጠበቅ የሴቶች የ10,000 ሜትር የፍጻሜ ውድድር አለ። በዚህ ውድድር የሚሳተፉ ኢትዮጵያውያን አትሌቶች እንግዲህ ጉዳፍ ጸጋይ፣ ፎቲን ተስፋዬ፣ ጽጌ ገብረስላሴ እንዲሁም አይናዲስ መብራቱ የሚወዳደሩ ይሆናል። ከዚህ በተጨማሪ እንግዲህ ኬንያዊቷ 5000 ሜትር ወርቅ ያገኘችው እንግዲህ ቢያትሪስ ቼቤትም ትወዳደራለች። ያው የእሷም አቋም 5000 ላይ አይተነዋል። እንግዲህ የኢትዮጵያ አትሌቶች የኦሎምፒክ ውድድሮችን እንዴት ታዩታላችሁ? Specially 10,000ውንስ?
የኢትዮጵያን አትሌቶች ውድድር እኔ በሚጠበቀው መልኩ እየሄደ ነው ብዬ አላስብም። በተለይ በምንጠበቅባቸው የ10,000ና የ5,000 ሜትር ውድድሮች ያው የበላይነት እየተወሰደብን ነው በተለያየ ምክንያት። በ10,000 ሜትር ወንዶች የቡድን ስራ ለመስራት መሞከራቸው ጥሩ ቢሆንም ወርቅ ለማምጣት ግን አልረዳቸውም። ሰለሞን ባረጋና ዮሚፍ ቀጀልቻ የሰሩት ዙር የማክረር ሂደት ኢትዮጵያ ተጠቃሚ ያልሆነችበትም፣ በአንጻሩ ዩጋንዳን ነው ተጠቃሚ ያደረገው። ስለዚህ የራሱ የሆነ ያካሄድ ችግር ነበረበት ማለት ነው። በሪሁ አረጋዊም እንዲወጣበት ሁኔታ ዘግይቶ ነበር። ቀደም ብሎ በዛ ፍጥነት ቢሆን የወጣው የተሻለ ወርቅ ለማግኘት ይችል ነበር የሚሉ አስተያየቶች እየተሰጡ ነበረ። 5000 ሜትር ላይ አትሌቶቹ ተዳክመው ነው የታዩት፣ የሴቶቹ ማለት ነው። ጉዳፍ እንደዚሁም እጅጋየሁ ታዬ፣ መዲና ኢሳ በሙሉ አቋማቸው ነበሩ ብዬ አላስብም እና ከፍተኛ የቡድን ስራም ለመስራት አልተቻለም ተቀናጅተው። ጉዳፍ በሩጫው ጊዜ እንደተረገጠች እንግዲህ ብትናገርም በሙሉ አቅሟ ነበረች ብዬ አላስብም። በ1500 ሜትርና በ10,000 ሜትር ቀሪ ውድድር አላት ጉዳፍ። እዛ ላይ እንግዲህ ያው የተሻለ ነገር ታሳያለች ተብሎ ይጠበቃል። በ3000 ሜትር መሰናክል እንግዲህ ያው በሁለቱም ሜዳሊያ ውስጥ ኢትዮጵያ መግባት አልቻለችም። በተለይ ደግሞ በ3000 ሜትር መሰናክል በወንዶች የለሜቻ ግርማ መውደቅ ኢትዮጵያ ሜዳሊያ ውስጥ እንዳትገባ አድርጓታል ማለት ይቻላል። ያ በጣም አሳዛኝ አጋጣሚ ነበረ። 5000 ሜትር እንግዲህ ማጣሪያው ሶስቱም አትሌቶች አልፈዋል። ሀጎስ ገብረ ሕይወት፣ አዲሱ ይሁኔና ቢኒያም መሀሪ ለፍጻሜ አልፈዋል። እንግዲህ የኢትዮጵያ ሜዳሊያ ከምትጠብቅባቸው ውድድሮች አንዱ የ5000 የወንዶች ውድድር ነው የሚሆነውና የፍጻሜ ውድድር እንግዲህ በነገው ዕለት ከምሽቱ 2 ሰዓት ከ50 ላይ ነው የሚካሄደው። የኡጋንዳ ቡድን በ10,000 ሜትር ውድድሩ ላይ ከተሳተፉ በኋላ የኡጋንዳ አትሌቶች በድካም ምክንያት እንግዲህ እንደማይሳተፉ ነው የታወቀው። ስለዚህ ጆሹዋ ቺፕቴጊ እና ጃኮብ ኪፕሊሞ እንግዲህ አይኖሩም ማለት ነው። ይሄ እንግዲህ የኢትዮጵያን አትሌቶች ላይ የሚኖረውን ጫና ያቃልለዋል ተብሎ ነው የሚታሰበው። ጆሹዋ ቺፕቴጊ የወቅቱ እንግዲህ በዚህ በሁለቱ ርቀቶች በ5000 እና በ10,000 ጥሩ አቋም ያለው አትሌት ነውና ከፍተኛ ተፎካካሪያቸው ነበር የሚሆነው ቢሳተፍ። ነገር ግን ያም ሆኖ እንግዲህ እነዚህ ኡጋንዳውያን ባይኖርም ደግሞ ያልተጠበቀ አትሌት ደግሞ ተፎካካሪያቸው ሊሆን ስለሚችል ከፍተኛ የቡድን ስራ፣ ከፍተኛ መናበብ፣ አስርቱ ላይ የታዩትን ክፍተቶች እንግዲህ አርመው መወዳደር እንዳለባቸው ነው የሚሰማኝ። በዛሬው የ10,000 ሜትር የፍጻሜ ውድድር እንግዲህ ጉዳፍ ጸጋይ፣ ፎይቲን ተስፋዬና ጽጌ ገብረ ሰላማ፣ አይናዲስ መብራቱም እንደዚሁ አለችና በተጠባባቂ ቦታ ላይ እነዚህ ናቸው እንግዲህ የሚሳተፉት። በዚህ ውድድር በ5000 ሜትር የወርቅ ሜዳሊያ ባለቤት የሆነችው ቢያትሪስ ቺቤት ትጠበቃለች። ባለፈው ሳምንት የዚያ ስፖርት ፕሮግራም ላይም እሷ ነበረች ትፈትናቸዋለች ብዬ ያልኩት። እንግዲህ 5000 ሜትር ላይ ያመጣችውን ውጤት የምናየው ነው። በከፍተኛ ፍጥነት ነበር። ፍጥነቷን ተጠቅማ አጨራረሷን አሳምራ እንግዲህ የወርቅ ሜዳሊያ ማግኘት የቻለችው እሷ አለች። እንደዚህ በ24 የ10,000 ሜትር ሪከርድ ሰብራለች። የ5 ኪሎ ሜትር የጎዳና ላይ ሩጫም ሪከርድ በእጇ ነው። ሌላኛዋ ሲፋን ሀሰን ነች። ከ4 ዓመት በፊት በቶኪዮ በ5000 እና በ10,000 ሜትር የወርቅ ሜዳሊያ ባለቤት ነች። ሌላኛዋ ጠንካራ ተፎካካሪ ነች። ይቺ አትሌት እንግዲህ እሁድ ዕለት በማራቶን እንደዚሁ ትሮጣለች። ሌላ ውድድር ይጠብቃታል። የ10,000 ሜትር ከሮጠች ከ36 ሰዓታት ወይም ደግሞ ከ2 ቀን በኋላ ነው ደግሞ ድጋሚ ወደ ውድድር የምትመለሰውና በዛም የምትወዳደር ነው የሚሆነው። እንግዲህ እነዚህን አነሳን እንጂ ሁለቱ ስኮትላንዳውያን አትሌቶችም ይጠበቃሉ። አሊሽ ማኮልጋን እና እንደዚሁም ደግሞ ሜጋን ኪዝ ማለት ነው።
አሊሽ ማኮልጋን በ2022 በእንግሊዝ በርሚንጋም በተደረገ የኮመንዌልዝ ውድድር በ10,000 ሜትር ወርቅ፣ በ5,000 ሜትር ደግሞ ብር አግኝታ ነበር። ሌላኛዋ ስኮትላንዳዊቷ ሜጋን ኪዝ ደግሞ በ2024 ጣሊያን ሮም ላይ በተደረገ የአውሮፓ ቻምፒዮንሺፕ በ10,000 ሜትር የናስ ሜዳሊያ አግኝታለች። በ2023 ኢስፖ ፊንላንድ ላይ በተደረገ የአውሮፓ ከ23 ዓመት በታች ቻምፒዮና የወርቅ ሜዳሊያ አግኝታለች። እሷም ሌላኛዋ ተፎካካሪ ትሆናለች ተብሎ ነው የሚጠበቀውና የማራቶኑን ወደ በኋላ እመለስበታለሁ። ምናልባት 5000 ሜትር እና 1500፣ በ5000 ሜትር ወንዶች፣ በ1500 ሴቶች የተሻለ ውጤት እናስመዘግባለን የሚል ግምት አለኝ።
በእኔ በኩል ከመልካም ከሆኑት ነገሮች ብጀምር ባለፈው ሳምንት በኢዜአ ስፖርትም ፕሮግራም እንዳነሳ ነው ምስጋና ዋቁማ በእርምጃ ውድድር በ20 ኪሎ ሜትር ኢትዮጵያ በማትታወቅበት ውድድር ያንን ሙቀት የአየር ንብረት ሁኔታ ተቋቁሞ ስድስተኛ መውጣቱ፣ የርቀቱንም የኢትዮጵያ ክብረ ወሰን መያዙ እንደ አንድ ጥሩ ነገር ነው። ከዛ ውጪ ደግሞ ጽጌ ዱጉማ ኢትዮጵያ ምንም በማትታወቅበት የ800 ሜትር ውድድር ለመጀመሪያ ጊዜ ኢትዮጵያ በኦሎምፒክ ተሳትፏ በዚህ ርቀት ሜዳሊያ እንድታገኝ በማድረግ አዲስ ታሪክ ጽፋለች። እንደምታስታውሱት 2013 ላይ ሩሲያ ሞስኮ ላይ በተካሄደው 14ተኛው ዓለም አትሌቲክስ ሻምፒዮና ላይ ነበረ አትሌት መሐመድ አማን በ800 ሜትር ውድድር ወርቅ ሜዳሊያ ያመጣው። ከዛ በኋላ በዛ ርቀት ኢትዮጵያ በዓለም አቀፍም በአህጉር አቀፍም ደረጃ እምብዛም አመርቂ የሚባል ውጤት አልነበራትም። ያንን ታሪክ ከ11 ዓመት በኋላ በግዙፉ የስፖርት ሁነት ኦሎምፒክ አትሌት ጽጌ ሰብረዋለች ማለት ነው። እንግዲህ ያሸነፈቻት እንግሊዛዊ አትሌትም በልምድ ነው ያሸነፈቻት። ያው የመጀመሪያ ውድድሯ ከመሆኑም አኳያ ጽጌ ዱጉማ የታክቲክ ላይ፣ ቦታ አያያዝ ላይ፣ አወጣጥ ላይ የነበሩ፣ curve አያያዝ ላይ የነበሩ ድክመቶች አሉ። የመጀመሪያ ከመሆኑ አንጻር ቀጣይ ውድድሮች ላይም ልምድ ትቀስማለች ተብሎ ነው የሚጠበቀው። ከዚህ በፊት በ13ኛው የአፍሪካ ጨዋታዎች ጋና ላይ በተካሄደውና ስኮትላንድ ላይ በተካሄደው 19ኛው የቤት ውስጥ አትሌቲክስ ሻምፒዮና ላይ በ800 ሜትር ወርቅ ሜዳሊያ አግኝታለች። በዚህም ውድድር ላይ ወርቅ አመጣለሁ ብላ ቃል ገብታ ነበር፣ አልተሳካለትም። ግን ከመጀመሪያ ተሳትፎ አንጻር እጅግ በጣም ጥሩ ነው የሚባል ነበር። የመጀመሪያ ኢትዮጵያ ሜዳሊያ ትጠበቅበት የነበረው 10,000 ሜትር ውድድር ላይ እስከ 5000 ሜትር የነበረው የዙር ማክረር ተገቢ ነው ብዬ ነበረ ማስበው። ከዛ በኋላ የነበረው ግን በጣም የተዳከሙ ጉልበታቸውን የጨረሱ ነው የሚመጡትና እንደምታውቁት 10 ኪሎ ሜትር ማለት ነው 10,000 ሜትር endurance የሚጠይቅ ነው። ሁሌ ፊት ወጥተህ የአየር ንብረቱም የተለያየ እንትኑም physically ም ፈታኝ በመሆኑ ምክንያት ያን ሁላ ዙር ማክረራቸው ተገቢ ነው ብዬ አላስብም በእኔ በኩል። ከዛ ውጪ ያየው ስህተት sprint ያደርጋል የሚለው ላይ ትንሽ የመዘናጋት ነገር ተመልክቻለሁ። በተለይ ዮሚፍ የሆነ ሰዓት ላይ ዞር ብሎ I think ሰለሞንም መሰለኝ ሲፈልግ የነበረው እንደዚህ አይነት ነገር ነበርና ማን ነው መጨረሻ እኔም ሳነሳ ነበረ እዛ ላይ sprint አድርጎ የሚወጣው ሰለሞን ባረጋ ነው ወይስ በሪሁ? በእኔ የግል እይታ more በዚህ ውድድር ላይ የተሻለ ብቃት ያለው ቶኪዮ ላይ ወርቅ ያመጣው ሰለሞን ስለሆነ ሰለሞን sprint ያደርጋል ብዬ ጠብቄ ነበር። ከውድድሩ በኋላ እንደሰማነውም እግሩ ላይ መጠነኛ ጉዳት በመጋጠሙ ምክንያት ነው በሚፈለገው pace መውጣት ያልቻለው። ከዛ በኋላ ያ ነገር ከተከሰተ በኋላ ነው በሪሁ አረጋዊ lately ም ቢሆን ተነስቶ ያንን የብር ሜዳሊያ ማግኘት የቻለው። እንደዚህ የተወሰኑ የቴክኒክና የታክቲክ ነገሮች ላይ የቡድን ስራ ላይ የተፈጠሩ ክፍተቶች ናቸው ሜዳሊያው እንዳናገኝ ያደረጉት። 5000 ሜትር ሴቶች ላይ የኬንያውያን በተለይ ቢትሪስ ቼቤትና ፌዝ ኪፕዬጎን ሌላውም ኬንያ አትሌት የሰሩት የቡድን ስራ ነው። Tactically በጣም ብልጫ ወስደዋል በኢትዮጵያ ቡድን ላይ። እዛም ባለፈው ሳምንት ላይም ተናግሬዋለሁ። ጉዳፍ ነው የምትጠበቀው የወቅቱ የዓለም ክብረ ወሰንም ባለቤት ከመሆኗም አኳያ መዲና ኢሳ ብዙም እምብዛም ልምድ የሌላት ናት። የመጀመሪያው ኦሎምፒክ ተሳትፏ ነው። እጅጋየሁ ደግሞ ሁለተኛው ኦሎምፒክ ተሳትፏን ነው እያደረገች የምትገኘው። እጅጋየሁ more የቡድን ስራ የመስራት ስራ ላይ ነው እንጂ እየተመለከትናትም እዛ ላይ ነውና ከዛ በኋላ ነው ያ ውድድር ከቀጠለ በኋላ በመጨረሻዎቹ ሁለት ዙሮች ላይ ኬንያ አትሌቶች ቀድሞ በመውጣት እንግዲህ የወርቅ ሜዳሊያውን አግኝቷል። እዚህ ላይ እንግዲህ ተመልክታችሁታል። ፌዝ ኪፕዬጎን ጉዳፍ ጸጋይ ላይ ጥፋት ሰርታለች በሚል መጀመሪያ የብር ሜዳሊያ ተነጥቆ ነበረ። የኬንያ ኦሎምፒክ ኮሚቴ ባቀረበው ይግባኝ መሰረት ተመልሶላታል ማለት ነው።
ያው ንክኪና ጉሽሚያ ተመልክተናል። አይታችሁ ከሆነ 5000 ወንዶች ማጣሪያ ላይ ሀጎስ ገብረሕይወት ሁለተኛ ነበር የወጣ። እዛ ማጣሪያ ላይ ወደ አራት አምስት አትሌቶች ወድቀው አንዱ የወደቀው final ላይ ጥሩ ሜዳሊያ ያመጣል የተባለው መሐመድ የሚባለው የትውልደ ሶማሊያ ካናዳዊ አትሌትም ነውና እንደዚህ አይነት ነገሮች ከታክቲክና ከቴክኒክ የተያዙ ነገሮች ላይ የነበሩ ክፍተቶች ናቸው ሜዳሊያዎችን እንዳይመጡ አደረጉ ብዬ በግሌ ማስበው። 3000 ሜትር መሰናክል ሴቶች ላይ የተመለከትኩት ክፍተት ምንድን ነው? አትሌቶች በተለይ ሲምቦ ናት ጥሩ ትጠበቅ የነበረው፣ ቀድማ ወጣች የመጀመሪያዎቹ ሁለት ሶስት ዙሮች ላይ። ከዛ በኋላ ነው ባህሬናዊቷ ትውልደ ኬንያዊቷ አትሌት ዊንፍሬድ ያቢ መጨረሻ ሰዓት ላይ ፍጥነቷንና ቅልጥፍናዋን ተጠቅማ ያሸነፈችው። የቀድመ ወጥተህ ስትወዳደር ጉልበትህን ትጨርሳለህ እና መጨረሻ ላይ sprint የማድረግ ጉልበት energy ም ስለማታገኝ ከዛ አኳያ ኢትዮጵያ ሜዳሊያውን አጥታለች። 3000 ሜትር መሰናክል ያው እንደተናገርነው ነው። ያው ለሜቻ የመጨረሻው ዙር ላይ የመጀመሪያው መሰናክል ሊዘል ሲል ግራ እግሩን ጠልፎት እንጨቱ በመውደቁ ምክንያት ጉዳት ደርሶበት ነበር። በጣም ከፍተኛ ጉዳት የደረሰበት ይመስል ነበረ። ረጅም ሰዓት መጥተው የሕክምና ባለሙያዎች እስኪያነሱት ድረስ ምንም አልነቃም ነበር። ሆስፒታልም ሄዶ አልነቃም ነበረ። ግን ሐሙስ ዕለት በወጡ መረጃዎች መሰረት CT scan፣ MRI scan ተደርጎለት ምንም አይነት ጉዳት እንዳልተገኘበትና የወደቀበት ህመም አንገቱ ላይ ብቻ እንዳለ ከጥቂት ሰዓታት በኋላ ይወጣል ተብሎ ነበር። በዛው ዕለት ደግሞ በወጣው መረጃ ደግሞ ሙሉ ለሙሉ በጤንነቱ አገግሞ ወደ ኦሎምፒክ መንደር መመለሱን ነው የሚያሳየው። ያ በተለይ በተወሰነ መጠን አንድ እግሩን ካነሳ በኋላ ግራ እግሩን ትንሽ አየር ላይ ቢያቆየው ኖሮ ምናልባት የመጠለፍ እድሉ ጠባብ ይሆን ነበር። ተንታኞችም ይሄን ነበረ በዋናነት ሲያነሱ የነበረው። ያው እንግዲህ አልሆንም። አትሌት ሳሙኤል ፍሬ በመጀመሪያ የኦሎምፒክ ተሳትፎ ስድስተኛ ወጥቷል። ጌትነት ዋለ ዘጠነኛ ደረጃን ይዞ አጠናቋል ማለት ነው። ሶፊያን ኤል ባካሊ ነው የወርቅ ሜዳሊያ ያገኘው። ቶኪዮ ላይ እንግዲህ አንደኛና ሁለተኛ፣ ሶፊያን አንደኛ፣ ለሜቻ ሁለተኛው ነው የጨረሱትና ይህንን መመልከት እንችላለን። 10,000 ሴቶች ላይ እንደ ወንዶቹ ነው ማነሳውንም የቡድን ስራ በጣም ወሳኝ ነው ብዬ አስባለሁ። እዚህ ላይ የምትጠበቀው ጉዳፍ ናት። ያው sprint የማድረግ አቅም ያላት ከሁለቱ አትሌቶች በልምድም የተሻለች እሷ ናት። በወቅታዊ ብቃትም የተሻለች እሷ ናት። ፎተን ተስፋዬና ጽጌ ገብረሰላማ ያው በአህጉራዊም ዓለም አቀፍ መድረኮች ላይም ጥሩ የሚባል ልምድ ያላቸው ናቸው። ኦሎምፒክ ላይ ግን የዚህ አይነት exposure የላቸውም። ግን የቡድን ስራውን more በማገዝ በተለይ ፎተን ተስፋዬና ጽጌ ገብረሰላማ ጥሩ ስራ ከሰሩ፣ በተለይ ከወንዶቹ የተፈጠረውን የቡድን ስራ ላይ የተፈጠረውን ክፍተት ተመልክቶ I think አሰልጣኙ ያንን ነገር በደንብ የተረዱ ይመስለኛል። በዛ ላይ ያንን ማስተካከል ከቻሉ ውጤት ይመጣል። ሌላው 1500 ላይ ራሱ አሁን ጉዳፍም ጸጋይ ትሮጣለች። ሐሙስ በተደረገው ማጣሪያም ወደ ፍጻሜ ማለፍ ችላለች። ሌላኛውም ድርቤ ወልተጂ እንደዚሁ ማለፍ ችላለች ማለት ነው። እነዚህ ሁለቱ አትሌቶች እንደዚሁ 1500 ሜትር ላይ ሜዳሊያ ያገኛሉ ተብሎ ነው የሚጠበቀው። እዚህ ውድድር ላይ ያው ኬንያዊቷ ፌዝ ኪፕዬጎን ትወዳደራለች። 5000 ላይ የሁለተኛው የብር ሜዳሊያ ማግኘት ችላለች። ጠንካራ በጣም ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። በዚሁ ዕለት ቅዳሜ 5000 ሜትር ወንዶች ፍጻሜ ሀጎስ ገብረሕይወት፣ ቢኒያም መሀሪና አዲሱ ዩኔ ይወዳደራሉ። ሀጎስ ነው የዚህ ዓመት world leading time ወይም ደግሞ የዓመቱ ፈጣን ሰዓት በርቀቱ የያዘው። በጥሩ confidence ላይ ነው የሚገኘው። ማጣሪያውንም ዘና ብሎ ነው ሁለተኛ ወጥቶ ወደ ፍጻሜው ማለፍ የቻለው። ሀጎስ ይጠበቃል። እንግዲህ ቅድም ይስሐቅ እንዳነሳው ዩጋንዳውያኑ አትሌቶች ጆሹዋ ቼፕቴጋይና ጃኮብ ኪፕሊሞ በ10,000 ሜትር ውድድር በመዳከማቸው ለዚህ በቂ የሆነ የማገገሚያ ጊዜ ስላላገኙ በ5000 ሜትር እንደማይሳተፉ የኡጋንዳ አትሌቲክስ ፌዴሬሽን አሳውቋል። ይሄ በአንድ በኩል ጥሩ ዜና ሆኖ ሳለ ግን ይሄን መዘናጋት መፍጠር የለበትም ብዬ ነው የማስበው። በተለይ ደግሞ 5000 ሜትር ሶስተኛ ዙር ማጣሪያ ላይ ጃኮብ ኢንግብሪግትሰን የሚባሉ ኖርዌይ አትሌት አሸንፏል። እሱም በጣም ሊገዳደር ይችላል ብዬ አስባለሁ። ሌላ ወንድሙ ኪፕሊሞ፣ የኪፕሊሞ ታናሽ ወንድምም እዚህ ውድድር ላይ ዩጋንዳን ወክሎ ይሮጣል። እነዚህ አትሌቶች ሳይጠበቅ ውጤት ሊያገኙ ስለሚችሉ እሱ ላይ ጥንቃቄ ማድረግ ያስፈልጋል። ሌላው መነሳት አለበት ብዬ የማስበው ቅዳሜ የሚደረገው ታሪካዊ የሚባለው የወንዶች ማራቶን ፍጻሜ ነው። የጠዋት 3 ሰዓት ይካሄዳል። ከውድድሩ በፊት የተነሳ ያለው የቀነኒሳ በቀለና የኤሊዩድ ኪፕቾጌ ታሪካዊ ተቀናቃኝነት ማብቂያ ውድድር ነው ወይ አይደለም የሚለው ነገር በጣም ቀልብ ስቧል።
እነዚህ አትሌቶች ለ21 ዓመት የቆየ በዚህ ረጅም ርቀት ከ5000 ሜትር ጀምሮ እስከ ማራቶን ለረጅም ጊዜ የቆየ ተቀናቃኝነት አላቸው። ለመጀመሪያ ጊዜ የተገናኙት አቴንስ ላይ ነበረ። በ5000 ሜትር ቀነኒሳ ብር ሲያገኝ ኤሊዩድ ኪፕቾጌ የናስ ሜዳሊያ ነበር ያገኘው።
ኢሻሜል ግሩጅ ነበረ ወርቅ
ኢሻሜል ግሩጅ ነበር። ቀነኒሳ 10,000 ሜትር የመጀመሪያ ኦሎምፒክ ተሳትፎ ነበረ ታስታውሱ እንደሆነ።
የወርቅ ሜዳሊያ ያመጣበት።
ከዛ በኋላ ከ2008 ከ2009 በኋላ ኪፕቾጌ ሙሉ ትኩረቱን ወደ ማራቶን አደረገ። ሪዮ ዴ ጄኔሮ ላይ ቶኪዮም ላይ በማራቶን ያሸነፈው ኤሊዩድ ኪፕቾጌ ነው። የማራቶንን ቅርብ ጊዜ በነበሩ መረጃዎች ከማራቶን 10 ፈጣን ሰዓቶች ውስጥ አራቱን የሮጠው ኤሊዩድ ኪፕቾጌ ነው። የምንጊዜውም የማራቶን ምርጥ አትሌት ተብሎ ሮጦ ነበር። አንዴ ከ2 ሰዓት በፊት ሮጦ በጫማውና በ pacemaker ኦቹ በድጋፍ ነው በሚል የዓለም አቀፉ አትሌቲክስ ማህበርን መስፈርት ባለማሟላቱ ምክንያት አልጸደቀለትም እንጂ የመጀመሪያው ማራቶንን ከ2 ሰዓት በታች የሮጠ አትሌት ነው እና ቀነኒሳ ደግሞ ያው legend የሚባል ታሪክ አንጋፋ ተወዳዳሪ ነው። በኦሎምፒክ ታሪክ ኢትዮጵያን በትልቁ እድሜ የወከለ አትሌት ነው። 3 ወርቅና 1 ብር ሜዳሊያ በማምጣት በኢትዮጵያ ኦሎምፒክ ተሳትፎ ታሪክ በርካታ ሜዳሊያ ያመጣ ነው። ከ2015 ጀምሮ ነው በማራቶን ውድድር ላይ መሳተፍ የጀመረው። አየርላንድ ላይ በተካሄደ ውድድር 10 ኪሎ ሜትር አሸነፈ። ከዛ በኋላ በፓሪስ ማራቶን የመጀመሪያ ውድድሩን 2014 ላይ ካሸነፈ በኋላ ወደ ማራቶን መጣ። 2019 ላይ በርሊን ላይ በተደረገው የበርሊን ማራቶን 2 ሰዓት ከ1 ደቂቃ ከ41 ማይክሮ ሴኮንድ በመግባት የማራቶንን ሶስተኛ ፈጣን ሰዓት አስመዝግቧል። ቅርብ ጊዜ ደግሞ ለንደን ማራቶን ላይ 2 ሰዓት ከ4 ደቂቃ ከ15 ሴኮንድ በመግባት ከ40 ዓመት በላይ ማራቶንን የሮጠ ፈጣኑ ወንድ አትሌት የሚል ስያሜ ተሰጥቶታል። የእነዚህ አትሌቶች ፍልሚያ የሚጠበቅ ይሆናል ማለት ነው። እንግዲህ የሴቶቹን አንተ ካነሳ በኋላ የተወሰኑ ሀሳቦችን ጨምር።
አዎ፣ የወንዶቹ ላይ ቀነኒሳ በቀለ የማራቶን ተሳትፎን ስንመለከት በ2016 በበርሊን በወቅቱ የወርቅ ሜዳሊያ ነበር ያመጣው። ከእንደገና 2019 ድጋሚ በርሊንም እንደዚሁ የወርቅ ሜዳሊያ አምጥቷል። በድጋሚ በ2017 እና በ2024 የብር ሜዳሊያ አምጥቷል። እንደዚሁ በ2016 በለንደን ማራቶን እና በ21 በበርሊን ማራቶን የናስ ሜዳሊያ አምጥቷል ማለት ነው። ሁለት ጊዜ ነሐስ፣ ሁለት ጊዜ ብር፣ ሁለት ጊዜ ወርቅ አግኝቷል ማለት ነው እና ቀላል ልምዱ በጣም ከፍተኛ ነው። እንዲሁ በቀላሉ የሚታይ አይደለም። በእርግጥ አሁን ወቅታዊ አቋሙ ነው የሚወስነው። በእርግጥ በዚህ ውድድር ደግሞ ሜዳሊያ ውስጥ ለመግባት ዴሬሳ ገለታ እና ታምራት ቶላ ናቸው አብሮት የሚሮጡት። ታምራት ቶላ በርቀቱ ከፍተኛ ልምድ አለው። በ2017 በለንደን የዓለም ሻምፒዮና የብር፣ በ22 በአሜሪካ ዩጂን ኦሪጎን የወርቅ ሜዳሊያ አምጥቷል። በ23 በኒውዮርክ ማራቶን የወርቅ፣ በ22 በቶኪዮ ማራቶን እና በ2023 በለንደን ማራቶን ደግሞ ነሐስ አምጥቷል። ዴሬሳ ገለታ ደግሞ አሁን 2024 ላይ ደግሞ ብቅ ያለ ልጅ ነው። ስፔን ሲቪያ በተደረገ ማራቶን 2 ሰዓት ከ3 ደቂቃ ከ27 ሴኮንድ በመግባት የራሱን ምርጥ ሰዓት በማስመዝገብ ነበር ያሸነፈውና እዚህ የማራቶን ቡድን ውስጥ ተካቷል። እንግዲህ አሰልጣኞች በግል አሰልጣኞቻቸው ነው የሚሰለጥኑት። በኋላ ላይ ነው ተቀላቅለው ውድድሩ ኦሊምፒክ ሊጀምር ሲል፣ ዓለም ሻምፒዮና ሊጀምር ሲል ተሰብስበው እንደ ኢትዮጵያ ስፖርት አካዳሚ ባሉት በሆነ ቦታ የሚወዳደሩት እንጂ በግላቸው ነው ማለት ይቻላል እየሰለጠኑ የሚቆዩት። ጌታ መሳይ ሞላ ነው የሚባለው ቀነኒሳን የሚያሰለጥነው አሰልጣኝ። እንደዚህ ሀጂ አደሎ ደግሞ ደሬሳ ገለታንና ታምራት ቶላን ሲያሰለጥኑ ነበረ የቆዩትና እንግዲህ እዚህም ስራ ላይ እዚህም ውድድር ላይ የቡድን ስራ በጣም አስፈላጊ ነው። ከዚህ በፊት በሲድኒ ኦሎምፒክ የተከናወነውን አይነት የቡድን ስራ ያስፈልጋል። በካናዳ ኤድመንተን ዓለም ሻምፒዮን የተደረገውን እና ገዛኸኝ በነበሩ ሰዓት የነበረውን አይነት የቡድን ስራ በጣም አስፈላጊ ነው። ያ ሲሆን የተሻለ ከኬንያውያን፣ ከዩጋንዳውያን አትሌቶች ከሌሎችም የሚመጡትን ተቋቁሞ መሮጥ ይቻላል ብዬ አስባለሁ። እንግዲህ የሴቶች ማራቶን ትዕግስት አሰፋ፣ አማኒ በሪሶና መገርቱ አለሙ ነው የሚሮጡት።
ጎይቶም ተጠባባቂ፣ ጎይቶም ገብረስላሴ ተጠባባቂ ናት።
አዎ፣ ጎይትቶም ገብረስላሴ ተጠባባቂ ነች። በአሜሪካን ዩጂን ኦሪጎን ላይ ማሸነፏ የሚታወስ ነው ማራቶንን እና እንግዲህ በዚህ ውድድር ተጠባባቂ ነች። ትዕግስት አሰፋ እንግዲህ ባለፈው መስከረም አጋማሽ ነው እንግዲህ በጀርመን በርሊን ከተማ በተካሄደ 48ኛው የማራቶን ውድድር ኢትዮጵያዊት አትሌት ትዕግስት አሰፋ እንግዲህ የዓለም የሴቶች ማራቶን ክብረ ወሰንን የሰበረችው ማለት ነው።
በሰፊ ደቂቃዎች ነው አሻሽላ የነበረው በወቅቱ። የ29 ዓመቷ እንግዲህ ትዕግስት ከ3 ዓመት በፊት ቺካጎ ላይ በኬንያዊት አትሌት ብሪጊድ ኮስጌ ተመዝግቦ የነበረው የ2 ሰዓት ከ14 ደቂቃ ከ04 ማይክሮ ሰከንድ የሆነውን ነው እንግዲህ ከ11 ደቂቃ ከ53 ሰከንድ በመግባት ከ2 ደቂቃ በላይ በማሻሻል ነበረ የማራቶንን ሪከርድ የግሉ ያደረገችው። ይህም በማራቶን ውድድር እንግዲህ በሰፊ የሰዓት ልዩነት ከተሻሻሉ ክብረ ወሰኖች መካከል ነውና በቀላሉም በአጭር ጊዜም እንደዚህ ይከናወናል፣ እንደዚህ ይሰበራል ተብሎ አይታሰብም ሲሉ ነበር በወቅቱ የገለጹትና አንደኛ የምትጠበቀው እሷ ነች ትዕግስት አሰፋ። እንደዚሁ አማኒ በሪሶም በ23 በሃንጋሪ ቡዳፔስት በተደረገ የዓለም አትሌቲክስ ሻምፒዮና በማራቶን የወርቅ ሜዳሊያ ማግኘት ችላለች። እንደ አውሮፓውያን አቆጣጠር በ22 ደግሞ በቫሌንሺያ ማራቶን የራሷን ምርጥ ሰዓት 2 ሰዓት ከ14 ደቂቃ ከ58 ሴኮንድ ገብታለች። ያስመዘገበችው እንግዲህ ሶስተኛ ፈጣን ሰዓት ነበር በወቅቱ። በ23 በቦስተን ማራቶን ሁለተኛ ወጥታ ነበር። መገርቱ አለሙ በ22 እና በ23 በተደረገው የለንደን ማራቶን የብርና የናስ ሜዳሊያ አምጥታለች። እንግዲህ እነዚህ ሶስት አትሌቶች እንግዲህ ከሌሎች ተፎካካሪዎቻቸው ጋር እንግዲህ ይሮጣሉ ማለት ነው።
መልካም፣ እንግዲህ የቡድን ስራው ሰፊውን ድርሻ የሚይዝ ይመስለኛል። ከሱ ቀጥሎ ደግሞ ያው ቴክኒኩ ቀጥሎ ያለውን ድርሻ ይወስዳል። ግን ያው የቴክኒኩና የቡድን ስራው ቀድሞ ቅድም እንደተናገራችሁት በግል አሰልጣኞች ነው የሚሰለጥኑት። ከዛ ደግሞ እንደዚህ ኦሎምፒክ ሲኖር አንድ ላይ ተሰብስበው ደግሞ ነው የሚሰለጥኑት እና እሱም ለውጤቱ ተጽዕኖ ያለው ይመስለኛል። በተለያየ አሰልጣኝ መሰልጠናቸው ለውጤቱ መልካም መሆን ያው የራሱ አስተዋጽኦ አለው ብዬ አስባለሁ።
ምናልባት ወንዶችና ሴቶች ላይ ማራቶን ላይ ማንሳት ፈልገው ወንዶች ማራቶን ታምራት ቶላ ተጠባባቂ ነበረ። ዋና ይወዳደራል ተብሎ ሲጠበቅ የነበረው አትሌት ሲሳይ ለማ ነበረ። ሲሳይ ለማ በማራቶን አራተኛ ፈጣን ሰዓት ያስመዘገበ አትሌት ነው። እሱ በጉዳት ምክንያት ሰሞን ባጋጠመው ጉዳት ምክንያት ከውድድሩ ራሱን በማግለሉ ምክንያት ነው ታምራት ቶላ በሲሳይ ለማ ተተክቶ በዚህ ወንዶች ማራቶን ላይ የሚሮጠው። ቅድም ታምራት እንዳነሳው ዩጂን ላይ በ18ኛው ዓለም አትሌቲክስ ሻምፒዮና ማራቶን የወርቅ ሜዳሊያ ማንሳቱ ማግኘቱ የሚታወስ ነው። በጣም ጥሩ ልምድ ነው። የቀነኒሳና የታምራት ቶላ ልምድ በጣም ጠቃሚ ነው ብዬ ነው የማስበው። እንግዲህ ደረሴ ገለታም በሲቪያ ማራቶን በቅርብ ጊዜ ጥሩ የሚባል ውጤት ማስመዝገብ ችሏል። ጥሩ የቡድን ስራ ከሰሩ ውጤታማ መሆን ይቻላል። እንግዲህ ኤሊዩድ ኪፕቾጌ የ39 ዓመቱ ኬንያዊ አንጋፋ አትሌት ቀላል ተፎካካሪ ይሆናል ተብሎ አይጠበቅም በዚህ ውድድር ላይ። በሴቶች ላይ ይሄ አይሰበርም፣ ለረጅም ዓመታት አይሰበርም የተባለ ክብረ ወሰን ነው አትሌት ትዕግስት አሰፋ የሰበረችው። ታስታውሱ እንደሆነ ረጅም ጊዜን ክብረ ወሰን ይዛ የነበረው የእንግሊዛዊቷ አትሌት ፓውላ ራድክሊፍ ነበረች እና ለረጅም ዓመታት አልተሰበረም ነበር። ከ3 ዓመት በፊት ብርጊድ ኮስጌ ቺካጎ ማራቶን ላይ ይህን ክብረ ወሰን የሰበረችው። በቅርብ ጊዜ በዚህን ያህል መጠን ይሰበራል ተብሎ አይጠበቅም ነበረ። እንደውም አንዳንድ ጽሁፎችን ስመለከት ነበረ ከውድድሩ በፊትና super shoe በሚባል ጫማ ነው፣ በተለይ አይነት የመሮጫ ጫማ ሮጣ ነው ትዕግስት አሰፋ ያሸነፈችው። ይጸድቅላት ይሆን? Subject to ratification የሚለው አለ World Athletics። ውድድሩ ክብረ ወሰን ሰበርክ ቢባልም ለማጽደቅ ወራት ጊዜ ከውድድሩ ስፍራ፣ ጫማ ጋር ሁሉም ነገር በዝርዝር ይታያልና ያንኑ ላልፋ ነው ያለን ክብረ ወሰን ጸድቆላት ማሸነፍ የቻለችው። የእሷን profile ስመለከት ሌላ የሳበኝ አንድ ነገር ምንድን ነው? ሪዮ ዴ ጄኔሮ ላይ በተደረገው 2016 ላይ በተደረገው የኦሎምፒክ ጨዋታዎች በ800 ሜትር ማጣሪያ ላይ ኢትዮጵያን ወክላ ተወዳድራ ነበርና በመጀመሪያው ዙር ተወዳድራ 20ኛ ደረጃን ይዛ አጠናቃለችና ከዛ በፊት በነበሯት profile ኦች ላይ ስመለከት 400 ሜትር ላይ ሮጣ ታውቃለች። 400 በመቶ ዱላ ቅብብል ላይ፣ እነዚህ አጭርና መካከለኛ ርቀት ውድድሮች ላይ የመሳተፍ ልምድ ነበራትና ቅርብ ጊዜ ነው፣ ከ2 ከ3 ዓመት በፊት ነው ለማራቶን ወደ ጎዳና ላይ ሩጫ ውድድር shift ያደረገችው። በዚህ አጭር ጊዜ ውስጥ ነው ትዕግስት አሰፋ ውጤታማ መሆን የቻለችው። የመጀመሪያዋ ተጠባቂ አትሌት ናት። ይህን ውድድር ታሸንፋለች ተብሎ የሚጠበቁ አማኔ በሪሶ ቅድምም አንተ አንስቷል። ቡዳፔስት ላይ በነበረው 19ኛው ዓለም አትሌቲክስ ሻምፒዮና ላይ አንደኛ በመውጣት በጣም በአስደናቂ ሁኔታ ነበር ያሸነፈችው። ቀድማ የመጨረሻዎቹ ለ3 ኪሎ ሜትሮች ላይ ብቻዋን ወጥታ ነበረ ያሸነፈችው። በዛ ውድድር ላይ ጎይቶም ገብረስላሴ ሁለተኛ ወጥታ ነበር። እዛ ውድድር የምታስታውስ አንድ ለየት ያለ ገጠመኝ ነበረው። ያለምዘርፍ የኋላው በጣም በሙቀት ምክንያት ተዳክማ መሮጫው መጨረሻ finishing ኡን line ካለፈች በኋላ ልትወድቅ ስትል ጎይቶም ገብረስላሴና አማኔ በሪሶ ደግፈው ይዘው ያስቀመጡበት መንገድ በጣም የኢትዮጵያዊነትን የአንድነት ስሜት የሚቀሰቅስ አይነት ነገር ነበረ። በጣም ደስ የሚል ስፖርታዊ ጨዋነት የታየበት ተግባር፣ ኢትዮጵያዊነት የታየበት ተግባር ነበረ። በዚህ ውድድር ላይ እንግዲህ አመኔ በሪሶ ትወዳደራለች። ያው ጎይቲቶም እንደገለጽ ነው ተጠባባቂ ሆና ትሳተፋለች። ሌላኛው አትሌት መገርቱ አለሙ ናት። መገርቱ አለሙ እንግዲህ 2022 ለንደን ማራቶን ሶስተኛ ደረጃን ይዛ አጠናቃለች። በ2023 በነበረው ለንደን ማራቶን ሁለተኛ ደረጃን ይዛ አጠናቃለች። ቅርብ ጊዜ ወደዚህ ወደ ማራቶን ውድድር መጥታ ውጤታማ እየሆኑ ካሉ ኢትዮጵያውያን አትሌቶች መካከል አንዷ ናት። በዚህ ውድድር እንግዲህ ጥሩ ቡድን ስራ ከሰራ ከሴቶች ከወንዶቹ በተሻለ በግሌ እኔ በሴቶቹ ማራቶን ወርቅ ሜዳሊያ የምናገኝ ይመስለኛል። 5000 ሜትር ላይም መዘናጋት ከሌለ፣ አጎስ አሁን የአመቱን ወቅታዊ ብቃቱን በዚህ ውድድር ላይ መድገም ከቻለ ኢትዮጵያ የወርቅ ሜዳሊያ ታገኛለች። 1500 በጣም ፈታኝ ብዬ ነው ማስበው። እነ ሲፋን ሀሰን፣ እነ ፌዝ ኪፕዬጎን ያሉበት ውድድር ነው። ሴቶች ማራቶን ላይ በጣም የሲፋን ሀሰን ነገር በጣም አነጋጋሪ እየሆነ ነው። 10,000 ሮጣ አርብ ሮጣ ደግሞ 2 ቀን ባነሰ ጊዜ ውስጥ ደግሞ ማራቶን መሮጥ ምን አይነት endurance ቢኖራት ነው? ተመልክታችሁ እንደሆነ የ5000 ፍጻሜ ላይ ለመሳብ ሞክራ ነበርና I think ያ ድሮ የነበረ sprint የምታደርግበት ፍጥነት አሁን እየከዳት ያለ ይመስላል። እና የዚህ ውጤት ብዬ ነው የማስበው በአንድ ውድድር ላይ አገሯን ወክላ በብዙ ርቀቶች ነው የምትወዳደረው። ያ ደግሞ በጣም ዋጋ ያስከፍላል እና ሲፋን ሀሰን በዚህ ማራቶን ውድድር ላይ ትወዳደራለች። ከትዕግስት አሰፋ ቀጥሎ የማራቶን የሴቶች ሁለተኛ ፈጣን ሰዓት ባለቤት ናት ሲፋን ሀሰን። የኢትዮጵያን አትሌቶች ተፎካካሪ ትሆናለች ይጠበቃል። ኬንያ አትሌትም እንደዚሁ ብርጊድ ኮስጌም ትጠበቃለች ማለት ነው። ግን በዋናነት ግን የጨዋታ የውድድር ቅድመ ትንተናዎች የሚያሳዩ ትዕግስት አሰፋ ታሸንፋለች ተብሎ በወንዶች ኪፕቾጌ ተጠብቋል። ቀነኒሳና ኪፕቾጌ የሚያደርጉት ፊልማ ተጠባቂ ነው። እንግዲህ በእነዚህ አምስት የፍጻሜ ውድድሮች ላይ ኢትዮጵያ ምን ያህል ወርቅ ሜዳሊያዎችን ታገኛለች የሚለውን፣ ምን ያህል ሜዳሊያዎችን ታገኛለች የሚለውን የምንመለከት ይሆናል። ጥሩ ቡድን ስራ ከተሰራ ብዙ ሜዳሊያ ማግኘት እንችላለን። እንግዲህ ከወዲሁ ለኢትዮጵያ አትሌቶች በኢትዮጵያ ዜና አገልግሎት ስፖርት ፕሮግራም ክፍል ስም መልካም እድል እንመኛለን።
እንግዲህ እንደዚህ አይነት ውድድሮች በጣም አድካሚ ናቸው። 5000፣ 1500 ማጣሪያዎች አሏቸው። 1500 ሁለት ጊዜ ማጣሪያ ነው ያለው። ግማሽ ፍጻሜ ለማለፍ የሚደረግ አለ። ከግማሽ ፍጻሜ ፍጻሜ ለማለፍ እንደዚሁ ደግሞ 5000 ማጣሪያ ስትሮጪ 10,000 ነው በድምሩ የምትሮጪው ከማጣሪያው ጋር እና ለዛም ነው አሁን ከፍተኛ ድካም ይስተዋልባታል እያለ ያለው ሙሴና ይሄ ነገር ለኢትዮጵያዊቷም አትሌት ለጉዳፍ ጸጋይም ነው። እሷም እንግዲህ 500 ላይ ከእንደገና ደግሞ 10,000 ላይ በተጨማሪ ሁለት ርቀቶች ነው የምትሮጠውና ይሄ ነገር እንግዲህ የበለጠ ጉልበት የሚጠይቅ ነገር ነው ማለት ይቻላል። እንግዲህ ውጤቱን የምናየው ነው የሚሆነው። ግን በእነዚህ ከአምስት ርቀቱ በአምስት ውድድሮች በአንዱ ኢትዮጵያ እንግዲህ ምናልባት ኢትዮጵያን የሚጠብቁት የወርቅ ሜዳሊያ ይገኛል የሚል ግምት ነው ያለው።
ምናልባት ከመጨረሳችን በፊት ብዙ የተመለከትናቸው ነገሮች ነበሩ። በተለይ እዚህ በፓሪስ ኦሎምፒክ ላይ ከነሱ ውስጥ አንዱ የዚህ repechage የሚባለው ዙር ነው እና ብዙ መገናኛ ብዙኃን ላይም እዛ ላይ የአዘጋገብ ክፍተትም ስለተመለከትኩኝ ነው። ዘንድሮ የዓለም አቀፍ ኦሎምፒክ ኮሚቴ እድል ሰጥቷል። ከ200 እስከ 1500 ሜትር መሰናክልን ጨምሮ የመጀመሪያ ዙር ቀጥታ ባታልፊ repechage ማለት በፈረንሳይኛ second chance ወይም ደግሞ በአማርኛው ሲመለስ ሁለተኛ እድል ማለት ነው። ሁለተኛ ዙር ማጣሪያ ተሰጥቷቸው ከየምድባቸው ከ1 እስከ 3 ከወጡ ወደ ግማሽ ፍጻሜ ያልፋሉና እንደ ድሮ ይሄ capital Q እና small q አለ። Q ላይ የመጀመሪያ ዙር ማጣሪያ automatic qualification ነው። Small q ደግሞ non automatic qualification ወይም fastest time ፈጣኑ ሰዓት ያስመዘገቡ ቀሪ አትሌቶች ወደ ቀጣዩ ዙር የሚያልፉበት ያንን ፈጣን ሰዓት አሰራር ነው የተካው ይሄ repechage የሚባለው round እና በዚህ ውድድር በዚህ አማራጭ ሶስት ኢትዮጵያውያን አትሌቶች እድላቸውን ሞክረው ነበር። አንደኛው አትሌት አብዲሳ ፈይታ ነበር። 1500 የመጀመሪያ ዙር አልተሳካለትም። ሁለተኛው ዙር ላይ አልተሳካለትም። ሁለተኛ ይህን እድል ሞክራ የነበረው አትሌት ሀብታም አለሙ ነበረች በ800 ሜትር ሴቶች፣ እሷም አልተሳካላትም። የተሳካላት 1500 ሜትር ላይ ሮጠችው አትሌት ብርቄ ኃይሎም ናት። በመጀመሪያው ዙር ውድድር 11ኛ ወጣች። በሁለተኛው repechage round ላይ ወይም ደግሞ ሁለተኛ ዙር እድል የማጣሪያ ውድድር ላይ አንደኛ በመውጣት ግማሽ ፍጻሜ ገብታለች እና ይሄ more አትሌቶችን እድል ለመስጠት ነው። ከ1500 ሜትር በላይ ይሄ እድል የለም እና አጭር ርቀት ላይ በቂ የማገገሚያ ጊዜ አለ ተብሎ ስለታሰበ ያ የቀረበበት አማራጭ አለ። የዓለም አትሌቲክስ ከእንደ አውሮፓውያን አቆጣጠር 2022 ጀምሮ ይህን አሰራር እየተገበረ ነው። የዓለም አቀፍ ኦሎምፒክ ኮሚቴ ለመጀመሪያ ጊዜ በኦሎምፒክ ታሪክ ይህን አሰራር ተግብሯልና ይሄ እንግዲህ በኦሎምፒክ ከተመለከትናቸው አዲስ ሁነቶችና ክስተቶች መካከል መጠቀስ ስላለበት ነው። ተመልካቾችም በእኛም ማህበራዊ ትስስር ገጾች ይሄ ምን ማለት ነው ብለው ሲጠይቁም ስለነበረ ለዛም ምላሽ ይሆናል ብዬ አስባለሁ።
መልካም፣ እንግዲህ ኢትዮጵያኖች ከሚሳተፉበት የአትሌቲክስ ውድድር ወጣ ስንል ደግሞ ኦሎምፒኩ ላይ የታዩ አስደናቂ ውጤቶች አሉ። የካሪቢያን ሀገር የሆነችው እንግዲህ 180 ሺህ የሕዝብ ቁጥር ያላት ሴንት ሉሲያ ተወዳዳሪ በሆነችው እንግዲህ ጁሊያን አልፍሬድ ስኬት አግኝታለች። በአሁኑ እንግዲህ ሴንት ሉሲያ በ1996ቱ የአትላንታ ኦሎምፒክ ነው እንግዲህ አህዱ ብላ ኦሎምፒክ ላይ መሳተፍ የጀመረችው። ከ28 ዓመት በኋላ እንግዲህ በ2024 በፓሪስ ኦሎምፒክ እንግዲህ የመጀመሪያ ወርቋን ማሳካት ችላለች። ይሄም እንግዲህ 100 ሜትር በሮጠችው ጁሊያን አልፍሬድ በተባለች አትሌት ነው። 23 ዓመቷ ነው። አትሌቷ እንግዲህ የ100 ሜትር የመድረክ ውድድሩን በ10 ሴኮንድ ከ72 ማይክሮ ሰከንድ ነው አጠናቃ የወርቅ ሜዳሊያውን ማግኘት የቻለችው። ጃማይካኗ ሼሊ አን ፍሬዘር ፕራይስ በግልጽ ይፋ ባልሆነ ምክንያት እንግዲህ ውድድሩ ላይ አልተሳተፈችም። እንዲሁም ደግሞ ሼሪካ ጃክሰን የተባለችው እንዲሁ የ100 ሜትር ተወዳዳሪዋ ለ200 ሜትር ውድድር ዝግጅት በሚል እንግዲህ ውድድሩ ላይ ባለመሳተፏ ጁሊያን አልፍሬድ እንግዲህ የዚህ ውድድር የወርቅ ባለቤት መሆን ችላለች።
ኤልሳ፣ እዚህ ላይ የ100 ሜትሩ ላይ ሼሊያን ፍሬዘር ፕራይስ ያልተወዳደረችበት ምክንያት ዘግይቶ ይፋ ሆኖ ነበረ። ዴሊ ሜልም መረጃውን ይዞ ወጥቶ ነበር። የግማሽ ፍጻሜውን ማጣሪያ አልፋ ከጨረሰች በኋላ ለ final ልምምድ ማድረጊያ ስፍራ እንዳትገባ ተከለከለች እና የአሜሪካዋ አትሌትና አሜሪካ አትሌት ሳላሟሙቅም በዚሁ በነበረ መጠነኛ ዝግጅት 100 ሜትር ላይ ገብቼ ይወዳደራሉ አለች። በአንጻሩ ሼሊያን ፍሬዘር ፕራይስ ይሄ አግባብ አይደለም የደረሰብኝ ነገር በሚል ራሷን ከውድድሩ በማግለሏ ምክንያት ነው። እንዲሁም በግልጽ የተለቀቁ ቪዲዮዎችን ተመልክታችሁም ከሆነ ወደ ውድድሩ ስፍራ የሚያስገቡት security guard ኦች ጋርም ስትነጋገር የሚያሳዩ ተንቀሳቃሽ ምስሎችም ወጥቷልና በዛ ምክንያት ነው በውድድሩ ላይ ያልተሳተፈችው።
ያው እንግዲህ ምክንያቷ ለጁሊያን አልፍሬድ መልካም እድል ሆኖላታል።
መልካም አጋጣሚ ነው።
አዎ፣ ሻካሪ ሪቻርድሰን ነበረች አሜሪካዊቷ። እነዚህ ሁለት አትሌቶች እንደማይሰለፉ ከታወቀ በኋላ ትጠበቅ የነበረው ነገር ግን ጁሊያን አልፍሬድ ውጤታማ ሆናለች ማለት ነው።
የምትጠበቀው
አሜሪካ አትሌት የጥፍር style ዋ በጣም ጥፍሮቿ ረጃጅም ናቸው። የምትቀባቸው ቀለሞች የአሜሪካን ባንዲራም ያለበት አለ። በጣም ኦሎምፒክ ላይ አንዱ መነጋገሪያ ከነበረው አንዱ የእሷ ጥፍሯ ርዝመትና ጥፍሯ ላይ የምትቀባቸው ቀለሞች style ዋ በጣም መነጋገሪያም ሆኖ የመገናኛ ብዙሃንም ቀልብ ስቦ ነበር።
ልዩ ትኩረት ስቦ ነበረ። ያው በነገራችን ላይ ጁሊያን አልፍሬድ እንግዲህ 200 ሜትሩ ላይም ተሳትፋ እንግዲህ ከጋቢ ቀጥሎ ሁለተኛ ደረጃን በመያዝ አጠናቃለች።
አዎ፣ የብር ሜዳሊያ አግኝታለች።
ሌላ አስገራሚ ሁነት የምትሉት ዜናዎች ካሉ ወደ እናንተ ልምጣ።
እኔ ጋር እንግዲህ በ33ኛው የኦሎምፒክ ጨዋታዎች የወንዶች እግር ኳስ ፍጻሜ እና የሴቶች እግር ኳስ ፍጻሜ ነው የምንመለከተው። ስፔንና ፈረንሳይ እንግዲህ በዛሬው ዕለት ጨዋታቸውን ያደርጋሉ። ለፍጻሜ ደርሰዋል። ስፔን እንደሚታወቀው የወቅቱ ጠንካራ ብሔራዊ ቡድን ነው ያላት። በአውሮፓ ዋንጫም ሻምፒዮን ሆኗልና እንግዲህ በኦሎምፒክ ደግሞ መጥተዋል እና ለፍጻሜ ይወዳደራሉ ማለት ነው። እንግዲህ በተለያዩ ምድቦች ተከፍሎ ነበር የወንዶችም የሴቶችም የኦሎምፒክ እግር ኳስ ውድድር ሲከናወን የነበረውና በ33ኛው የኦሎምፒክ ጨዋታዎች እንግዲህ የወንዶች እግር ኳስ ጨዋታ ስፔንና ፈረንሳይ ለፍጻሜ ደርሰዋል። ሁለቱ ቡድኖች ለፍጻሜ የደረሱት ስፔን ሞሮኮን 2-1 እንዲሁም ፈረንሳይ ግብፅን 3-1 በሆነ ውጤት በማሸነፍ ነው። በዚህ የእግር ኳስ ጨዋታ እንግዲህ አፍሪካን እንግዲህ የተሻለ ተቃርበው ነበር ማለት ይቻላል። ሞሮኮም ግብፅም ግን ከሁለት አንዱ ለፍጻሜ ማለፍ አልቻሉም። እንግዲህ በስፔንና በፈረንሳይ ተረተው እንግዲህ ለደረጃ ነው የሚጫወቱት ማለት ነው። ነሐስ ሜዳሊያ እንግዲህ በዛሬው ዕለት ከምሽቱ 1 ሰዓት በፓርክ ዴ ፕራንስ በሚደረገው በዚህ ፍጻሜ ጨዋታ ፈረንሳይና ስፔን ለሁለተኛ ጊዜ ነው እንግዲህ በኦሎምፒክ እግር ኳስ ውድድር የወርቅ ሜዳሊያ ለማግኘት እንግዲህ የሚፋለሙት ማለት ነው። ፈረንሳይ እንደ አውሮፓውያን አቆጣጠር በ1984 በሎስ አንጀለስ ካሊፎርኒያ ግዛት በተደረገው ኦሊምፒክ ነበር በእግር ኳስ ውድድር የወርቅ ሜዳሊያ ማግኘት የቻለችው። እንደዚሁ ስፔን ደግሞ እንደ አውሮፓውያን አቆጣጠር በ1992 በባርሴሎና በተደረገው የኦሎምፒክ ጨዋታዎች በእግር ኳስ ውድድር የወርቅ ሜዳሊያ አግኝታለች እና እንግዲህ ለሁለተኛ ጊዜ እንግዲህ በዚህ ውድድር የበላይነቱን ለመውሰድ ነው የሚፋለሙት። ከ4 ዓመት በፊት በተደረገው በቶኪዮ ኦሎምፒክ ስፔን በብራዚል ተሸንፋ የብር ሜዳሊያ ማግኘቷ የሚታወስ ነው። እንግዲህ ሐሙስ ዕለት ሞሮኮና ግብጽ የናስ ሜዳሊያ ለማግኘት ተፋልመው ነበር። በነገው ዕለት ደግሞ የሴቶች የኦሎምፒክ የእግር ኳስ ውድድር የፍጻሜ ጨዋታ እንግዲህ በብራዚልና በአሜሪካ መካከል ከቀኑ 12 ሰዓት በፓርክ ዴ ፕራንስ ይከናወናል። ሁለቱ ቡድኖች ለፍጻሜ የደረሱት ብራዚል ስፔንን 4-2 እንዲሁም አሜሪካ ጀርመንን 1-0 በሆነ ውጤት በማሸነፍ ነው። የብራዚልና የስፔንን ጨዋታ የመከታተል እድሉ ነበረኝና ስፔኖች የሰሯቸው ስህተቶች በጣም ዋጋ አስከፍሏቸዋል። ሁለቱ ጎሎች እንግዲህ የተገኙት በሳልማ ፓራሉዌሎ ነው። ለስፔን ሁለቱን ጎሎች ያስቆጠሩ። ብራዚሊያን መፎካከር ችለው ነበረ ስፔኖች ግን የሰሩ ስህተት ነው ዋጋ ያስከፈላቸው ብዬ የማስበው። አሜሪካም ጀርመንን ጠባብ በሆነ ውጤት አሸንፋለች። የብራዚል የሴቶች እግር ኳስ ቡድን በኦሎምፒክ የአራት ጊዜ አሸናፊ የሆነውን እንግዲህ የአሜሪካን የሴቶች ብሔራዊ ቡድን ጋር ነው እንግዲህ የሚፋለመው። በሌላ ጨዋታው እንግዲህ በነገው ዕለት ከቀኑ በ10 ሰዓት በሴቶች የኦሎምፒክ የእግር ኳስ ጨዋታ ስፔንና ጀርመን የነሐስ ሜዳሊያ ለማግኘት ይጫወታሉ። በፓሪስ አስተናጋጅነት እየተከናወነ የሚገኘው 33ኛው የኦሎምፒክ ጨዋታዎች እንግዲህ እሁድ ነሐሴ 5 2016 ዓመተ ምህረት ነው ፍጻሜውን የሚያገኘው። እንግዲህ የነዚህን የፍጻሜና ለናስ ሜዳሊያ የሚደረጉትን በሁለቱም ጾታዎች የሚደረጉ የእግር ኳስ ውድድሮች ውጤቶች ለተመልካቾቻችን የምናደርስ ይሆናል።
መልካም፣ እንግዲህ ሌላ ሳላነሳ የማልፈው፣ እሺ ሙሴ።
ምናልባት በዋናነት አሁን ብዙ ሲነሳ የነበረው ኢትዮጵያ በአትሌቲክሱ ስትሳተፍባቸው በነበሩ ስፖርቶች ላይ ነው እና ያው በዋና ስፖርት ውድድርም ተሳትፋለች ኢትዮጵያ። በዚህ ውድድር ላይ የተሳተፈችው በ50 ሜትር ነጻ ቀዘፋ ሊና አለማየሁ ናት። ሊና አለማየሁ በመጋቢት ወር 2016 ዓ.ም በጋና በተካሄደው 13ኛው የአፍሪካ ጨዋታዎች ላይ በዚሁ ተመሳሳይ ርቀት ተወዳድራ ያው ሜዳሊያ ውስጥ ባትገባም አበረታች የሚባል ውጤት አግኝታለች። በዚህኛው የመጀመሪያው ዙር ማጣሪያም ባለፈው ባሳለፍነው ሳምንት ቅዳሜ ነበር ያደረገችው። ምድብ ሁለት ላይ በነበረ ማጣሪያ አራተኛ ደረጃን ይዛ አጠናቃለች። አራተኛ ደረጃን ይዛ ማጠናቀቋ ብቻ አይደለም፣ በ50 ሜትር ነጻ ቀዘፋ የኢትዮጵያን ብሔራዊ ክብረ ወሰን በ31 ሴኮንድ መያዝ ችላለች። ስፖርቱ ላይ ከተሰራበት፣ ዋና ስፖርት ላይ ከተሰራበት ጥሩ ውጤት ማምጣት እንደሚቻል የሚያሳይ ነው። ኢትዮጵያ እንግዲህ በኦሎምፒክ ጨዋታዎች በዋና ስፖርት ስትሳተፍ የአሁን ፓሪስ ላይ እየተካሄደ ያለው ኦሎምፒክ አራተኛው ነው። ለመጀመሪያ ጊዜ በለንደን በተካሄደው ነበረ የተሳተፈችውና ውስን በሆኑ ስፖርቶች ላይ ነው እንግዲህ ኢትዮጵያ የተሳተፈች ያለችው። እስካሁን ኢትዮጵያ ወደ 60 ሜዳሊያዎችን የፓሪሱን ጨምሮ በ15 የኦሎምፒክ ተሳትፎ አግኝታለች። 60ው ሜዳሊያ የተገኘው በአትሌቲክስ ነው። ቀጣይ በሚካሄዱ የኦሎምፒክ ውድድሮች ላይ በተለያዩ ስፖርቶችም ውጤታማ መሆን ላይ ትኩረት ሰጥቶ መስራት ያስፈልጋል ብዬ አስባለሁ።
ጥሩ እሺ። ሌላው ደግሞ ሳላነሳው የማላልፈው ነገር እንግዲህ በፓሪስ ኦሎምፒክ የተከናወነው እንግዲህ ሲሞን ባይልስ እና ጆርዳን ቺልስ ያደረጉት ሁኔታ ነው። ሁለቱም እንግዲህ የአሜሪካ የጂምናስቲክ ተወዳዳሪዎች ናቸው። በተለይ ደግሞ ሲሞን ባይልስ አሜሪካኖች እንዳይናቸው ብሌን እንግዲህ የሚጠብቋት ተወዳዳሪያቸው ናት። ሲሞን እንግዲህ የስፖርቱን ዓለም ከተቀላቀለች ጀምሮ እስከዛሬ በኦሎምፒክ እንግዲህ ያገኘችው 7 ወርቅ፣ 2 ብርና 2 ነሐስ አግኝታለች። ይህንን ጨምሮ እንግዲህ ከ43 በላይ ሜዳሊያዎችን ያገኘች ናት። እየተካሄደ በሚገኘው በፓሪስ ኦሎምፒክም እንግዲህ 3 ወርቅና 1 የብር ሜዳሊያ ማግኘት የቻለች ናት። ሌላኛዋ አሜሪካዊትም ደግሞ ጆርዳን ቺልስ እንደዚሁ ዝነኛ አሜሪካዊት ጂምናስቲክ ተወዳዳሪ ናት። እንግዲህ ከቀናት በፊት በተደረገው የጂምናስቲክ ስፖርት ሁለቱ አሜሪካኖች በተወዳደሩበት የብራዚሏ ርብቃ አንድሬድም ተሳትፋ እንግዲህ ርብቃ አንድሬድ የወርቅ ሜዳሊያውን ማግኘት ችላለች። እንግዲህ ወደ ሽልማቱ መድረክ ሲሄዱ ሲሞን ባይልስና ጆርዳን ቺልስ የብራዚሏን ርብቃ አንድሬድን የተቀበሉበት መንገድ የተለየ ነበር። አይታችሁት ከሆነ አዎ በልጠሽናል፣ በብቃት ስለበለጥሽን እናከብርሻለን ብለው እንግዲህ ዝቅ ብለው ነው ወደ ሽልማት መድረኩ የጋበዟት። በጣም የሚገርም ነው። የስፖርታዊ ጨዋነቱን የሚያሳይ ነው። እንዲሁም ለሌሎች ተወዳዳሪዎችም እንግዲህ ተሞክሮ ሊሆን የሚችል ሁነት ነው ብዬ አስባለሁ። እንዴት ታዩታላችሁ እናንተስ?
ያው እንግዲህ የታየው ነገር ያው ብራዚላዊቷ አንዷን ወርቅ ከሲሞና በብቃት በልጣት ወስዳለች።
ሌላው ሲሞና ባይልስ ላይ የሚነሳው ከወርቅ ሜዳሊያዎቹ ከሶስት ወርቅ ሜዳሊያ በኋላ የበቃ የምንጊዜውም የጂምናስቲክ የምንጊዜውም ስፖርት ተወዳዳሪ የሚል ስያሜ አግኝታለች እና GOAT ነው የሚባለው፣ greatest of all time፣ እና GOAT GOAT ይሉኛል እና እኔ ደግሞ goat ሲባል የመሰለኝ እንስሳው ስለሆነ የእንስሳው ቅርጽ ያለበትን ልክ እንደ አንገት አይነት ሀብል የሚመስል ምልክት ያለበትን አርጋ፣ የበግን ምልክት ያለበትን አርጋ የፍየል ምልክቱን አርጋ እንትን ብላለች እና ይሄም ራሱ ከአሜሪካ ጋዜጠኛ ጋር የነበራት ቆይታ ማዝናኛ የሚባል ነበርና
የጸጉሯም እንትን አነጋጋሪ ነበር። በዚህ የኦሊምፒክ ውድድር ላይ በአሜሪካ ባንዲራ ቅርጽ ነው የተሰራው። እንደውም ስለ ጸጉሯ አተኩሮ ሲያወሩ እኔ ስለ ጸጉሬ ለማውራት አይደለም የመጣሁት ለውድድር ነው የሚል ነገር አንስታ ነበርና እንደዚህ አይነት አትሌቶች ከስንት ጊዜ አንድ ጊዜ ነው በእንደዚህ አይነት ውድድሮች የሚታዩትና ልክ በውሃ ዋና ማይክ ፌልፕስ በጣም ብዙ ሜዳሊያዎች እንዳገኘው በዚህ በጂምናስቲክም ደግሞ እሷ የምንጊዜው ምርጥ ተወዳዳሪ ነች እና እንግዲህ የዚህ አንዱ የፓሪስ ኦሊምፒክ ድምቀት ነበር።
23 የወርቅ ሜዳሊያ ባሏም ስፖርተኛ ነው። ይሄ በአሜሪካ National Football League NFL ጆናታን ኦውንስ ይባላል። National Football League ወይም NFL በአሜሪካ በጣም ተወዳጅ ስፖርት ነው። የዛ ውድድር ላይ ታዋቂ የሚባል quarterback የሚባለው ቦታ ላይ የሚጫወት ነው። እሷ ደግሞ በዚህም እሱ ውጤታማ የሚባል ስፖርተኛ ነው፣ እሷም ውጤታማ ስፖርተኛ ናቸው። እንግዲህ ባልና ሚስት በጣም ስኬታማ ጊዜ በስፖርቱ እያሳለፉ ነው ማለት ይቻላል።
ተመልካቾቻችን፣ ለዛሬ የያዝነው ኦሎምፒክ ላይ ያተኮረ የኢዜአ ስፖርት ዝግጅታችን ይህንን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ እኔ ኤልሳቤጥ ቀናው፣ ይስሐቅ ቀለመወርቅ እንዲሁም ሙሴ መለሰ ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ ነበርን። ሳምንት በተመሳሳይ የኢዜአ ስፖርት ዝግጅታችን እስከምንገናኝ ቸር እንሰንብት።